አሸናፊ ከበደ የመጣው ከፌዴራል ማረሚያ ቤቶች በ67 ኪሎ ነው የምጫወተው። ለማሸነፍ ዝግጁ።
ኤርሚያስ መስፍን እባላለሁ። የኢትዮጵያ ብሔራዊ ቡድንና የኦሜድላ ቦክስ ክለብ ተጫዋች ነው። በ67 ኪሎ ግራም እንገናኛለን በኋላ።
ሰላም ጤና ይስጥልን። እንዴት ናችሁ? ሁለተኛው ዙር የብሔራዊ ቦክስ ክለቦች ሻምፒዮና ጣና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር የሚያቀርበው ነው። ዘላለም ተፈሪና ሳምሶን ጥላሁን አብረናችሁ ነን። የመጀመሪያው ጨዋታ በ67 ኪሎ አሸናፊ ከበደ ከፌዴራል ማረሚያ፣ ኤርሚያስ መስፍን ከኦሜድላ እንደዚሁም የኢትዮጵያ ብሔራዊ ቡድን ተፋላሚ ነው። ሳሚ፣ እንዴት አይነት ምሽት እያሳል እንደሚሆን መገመት ይቻላል ከተፋላሚዎቹ አንጻር?
ምንም ጥያቄ የለውም ዞላ። የተፋላሚዎቹን ልምድ ከተመለከትን በዛሬው ፍልሚያ ላይ ጥሩ ፉክክር እንመለከታለን ብዬ እጠብቃለሁ። በተለይ ደግሞ ኤርሚያስ መስፍን ያለውን ልምድ ከተመለከትን በዚህ ፍልሚያ ላይ ረጅም ርቀት እንዲጓዝ ያደርገዋል ብዬ አስባለሁ። ሁለቱም የኦሜድላና የፌዴራል ማረሚያ ቤት ኮሚሽን ተፋላሚዎች ናቸው። ምድባቸው ደግሞ የሚወዳደሩበት category ደግሞ 67 ኪሎ ግራም ነው። ስለዚህ ጥሩ ፉክክር እንመለከትበታለን ብለን እንጠብቃለን።
አዎ፣ ፌዴራል ማረሚያ፣ አዲስ አበባ ፖሊስ፣ ኦሜድላ፣ ድሬዳዋ ከተማ ጠንካራ ተፋላሚዎችን በዚህ ውድድር ላይ እያስመለከቱን ነው። አሸናፊ መሆን የቻሉ፣ የኢትዮጵያ ብሔራዊ ቡድንን መወከል የቻሉ ድንቅ ተፋላሚዎች ይገኛሉ። 67 ኪሎ ነው የኤርሚያስ መስፍን ይህንን ፍልሚያ የማሸነፍ ግምት አግኝቶ ይጀምራል። የመጀመሪያው ዙር ተጀምሯል። አሸናፊ ከበደ ከኤርሚያስ መስፍን። አዎ፣ በቀጥታ ምት መስቀለኛ ሰነዘረ ኤርሚያስ።
ቁመቱ ዘለግ ያለ ነው ዞላ።
ሁለት ጠንካራ ተፋላሚዎች ናቸው።
አዎ ዞላ፣ የኤርሚያስ ቁመት ዘለግ ያለ ነው።
ኦ አስደናቂ መስቀለኛና ቅንብር ምት አሸናፊ ከበደ ከፌዴራል ማረሚያ።
ምን አይነት አጀማመር ሁለቱ ተፋላሚዎች እያስመለከቱን የሚገኙት። በተለይ ደግሞ ኤርሚያስ ወደ ሪንጉ እየገፋው ነው የሚገኘው ዞላ።
ኦ ሌላ መስቀለኛ ኤርሚያስ።
በኃይለኝነት ነው ፍልሚያውን የጀመረው ኤርሚያስ። በዚህ ሁኔታ እስከ መቼ ይዘልቃል የሚለው ጥያቄ ቢሆንም ግን አጀማመሩ ኃይለኛ ነው።
ሁለቱም ቀጥታ ምቶችን ተለዋወጡ። ከዛም የተደበቀ ቀኝ እጃቸውን የሚጠቀሙ ተፋላሚዎች ናቸው።
ኦ አስደናቂ ቀይ መስቀለኛ ምት ነው።
ኦ ሌላ ግሩም ምት።
ኦ canvas ኡ ላይ ጥሎታል።
ኦ አሸናፊ ከበደ ወደ መሬት ወድቋል። ኤርሚያስ መስፍን
ፍርሃት የለሽ ናቸው ዞላ ሁለቱም ተፋላሚዎች። አጀማመራቸውን ከተመለከትን ኤርሚያስ የበለጡ ዱላዎችና ቡጢዎችን ሰንዝሯል። ግን አሸናፊ እነዚህ ቡጢዎችን እየተቀበለ ወደፊት ነው ሲመጣ የተመለከትን የምንገኘውና ሁለት ፍርሃት የለሽ ተፋላሚዎች ናቸው ፍልሚያቸውን እያደረጉ የሚገኙት።
ጥሩ የፍልሚያ መድረክ እያሳለፉ ነው። አስደናቂ መስቀለኛ ምት አሸናፊ በድጋሚ መልሷል ኤርሚያስ።
ክፍተቱን አግኝቶት ነበረ ዞላ፣ ክፍተቱን አግኝቶት ነበረ። አሸናፊ ግን ኢላማውን አልጠበቀለትም።
ኦ
ምን አይነት ቡጢዎቹን የተለዋወጡ የሚገኙት።
አዎ፣ በክር መምታት አይችልም። ዳኛ ያዕቆብ አሸናፊን አስጠንቀውታል።
የኃይላቸውን ብዛት ነው የሚያመለክተው አይደለ?
አዎ፣ ምንም ጥርጥር የለውም። አስደናቂ በጀብደኝነት ነው ሁለቱም ሪንጉ መሃል ላይ ሆነው እየተፋለሙ የሚገኙት፣ ቡጢዎችን እየተመላለሱ ለተወሰኑ ደቂቃ ሰከንዶች አንደኛው፣ በሌላ ጊዜ ደግሞ ሌላኛው ፍልሚያውን እየመራ የመጀመሪያውን ዙር በአስደናቂ ሁኔታ ጀምረውታል።
አዎ ግን
ሁለቱም የኦርቶዶክስ ወይም የቀኝ እጅ ተፋላሚዎች ናቸው። ኦ አሸናፊ!
አሸናፊ በድፍረት ቡጢዎችን ለመሰንዘር ወደፊት ይሄዳል፣ ግን መከላከሉን የዘነጋው ይመስለኛል። ብዙ ዱላዎችን እየተቀበለ የሚገኘው በዚህ ሁኔታ ነው። ቡጢዎችን መሰንዘሩን ብቻ ነው እየተመለከተ የሚገኘው እንጂ የሚመጣበትን ቡጢ እንዴት አድርጎ ማምለጥ እንዳለበት የተረዳ አልመሰለኝም እና ብዙ ዱላዎችን እየተቀበለ ይገኛል። ግን ድፍረቱን ማድነቅ ይኖርብናል አሸናፊን።
አዎ፣ ሌላ የቡጢ ምልልስ፣ የቀጥታ መስቀለኛ እንደዚሁም የጥምዝ ምቶችን ነው በተደጋጋሚ ሁለቱ የሚሰነዝሩት። አንድ ጊዜ ሰንዝረው የሚያቆሙ ሳይሆን ተደጋጋሚ ቡጢዎችን የሚሰነዝሩ ሁለት ጀብደኛ ተፋላሚዎችን ነው ring ላይ የተመለከትን ያለ ነው።
አዎ የሽቅብ ምት አሳይቶ ነው በመስቀለኛ ምት canvas ኡ ላይ ለመዘረር ጥረት ያደረገው ኤርሚያስ፣ ግን አሸናፊ መከላከሉ ጥሩ ነበረ።
አዎ ግን ሳሚ፣
ያ እንዳይሆን አድርጓል።
አዎ ምናልባት መጠነኛ የእጅ ርዝመት ብልጫ ስላለው ኤርሚያስ ያንን ተጠግቶ መፋለም ስለሚኖርበት ይሆናል አሸናፊ ከበደ ቡጢዎችን የሚቀበለው።
አዎ ምን አይነት የቅንብር ምቶችን ነው አሸናፊ የሰነዘረ የሚገኘው?
ሌላ የጀብደኛ የቅንብር ምት። አዎ የቅንብር ምቶቹ አደገኛ ናቸው። ቀጥታ ምት፣ ከዛም ደግሞ የጥምዝና መስቀለኛ ምት ይሰነዝራል።
እረፍት
አሁንም በድጋሚ jab።
የቀጥታ ምቱ አደገኛ ነበረ።
እንዴት አይነት አስደናቂ የመጀመሪያ ዙር ነው የተመለከትነው። አሸናፊ ከበደ በሰማያዊ ከፌዴራል ማረሚያ፣ ኤርሚያስ መስፍን ኢትዮጵያ ብሔራዊ ቡድን እንደዚሁም ኦሜድላ በቀይ ማዕዘን። የመጀመሪያው ዙር አስደናቂ ነበር።
ሳሚ፣ የመጀመሪያው ዙር ላይ ማን የተሻለ ነበር?
አዎ፣ የመጀመሪያ ዙር ላይ ኤርሚያስ በተወሰነ መልኩ የተሻለው ተፋላሚ እንደሆነ አግኝቼዋለሁኝ። ምክንያቱም አሸናፊን canvas ኡ ላይ ጥሎታል። በግራ ጥምዝ ምት ሲጥለው እየተመለከትን እንገኛለን። ጥሩ ጥሩ ቡጢዎችን ሰንዝሯል። ከአሸናፊ የሚለየው ቡጢዎቹ ኢላማቸውን የጠበቁ ነበር። አሸናፊ ቡጢዎችን ይሰነዝራል፣ ግን የሚቀበላቸው ቡጢዎች ደግሞ ከሚሰነዝራቸው ቡጢዎች የላቁ ናቸውና በመጀመሪያው ዙር ኤርሚያስ የተሻለ ጊዜ ያሳለፈው ተፋላሚ ነው።
ሁለተኛው ዙር ይጀምራል። በ67 ኪሎ አስደናቂው ፍልሚያ ቀጥሏል። አዎ፣ ኤርሚያስ መስፍን የመጀመሪያውን ዙር በበላይነት አጠናቋል። የአሰልጣኝ ቡድን አባላት፣ ደጋፊዎች ፍልሚያው እንዴት አስደናቂ እንደሆነ የሚያሳይ ነው። ስሜታቸው ግሏል። ሁለተኛው ዙር ተጀምሯል። እንደ መጀመሪያው ዙር ሁሉ የቀጥታ ምቶችን በመሰናዘር የሚጀምሩ ይመስላል። አሸናፊ ከበደ፣
ምን አይነት የግራ ጥምዝ ምት ነው!
አሸናፊ ከበደ ሁለተኛውን ዙር በግሩም ሁኔታ ጀምሯል። የመጀመሪያው ዙር ላይ ወደ canvas እሱ ነበር የወረደው። ሁለተኛው ዙር ሲጀመር ደግሞ ተቃራኒውን አድርጓል።
በተቃራኒ ሁለተኛው ዙር በተቃራኒ ሁኔታ ነው ዞላ የጀመረው።
አዎ፣ አሁንም ወደ ቡጢ ምልልስ ገብተዋል ሳሚ ኤርሚያስ።
በዚህ ሁኔታ አሸናፊ የተለያዩ ቡጢዎችን ኢላማቸውን ሳይጠብቁ የሚሰነዝር ከሆነ ድካም ውስጥ ሊገባ ይችላል ዞላና በዚህ ሁኔታ የሚቀጥል ከሆነ
አዎ፣ ጉዳት ደርሶበታል አፍንጫው ላይ የሕክምና እርዳታ እየተደረገለት ነው።
በመጀመሪያው ዙር የተቀበላቸው ቡጢዎች ናቸው ትልቅ አደጋ እንዲደርስበት ያደረገውን። አፍንጫው ተሰብሮ እየተመለከትን እንገኛለን። የመከላከል አደረጃጀቱን የማያስተካክል ከሆነ አሁንም ትልቅ ጉዳት ሊደርስበት ይችላል አሸናፊ።
አዎ፣ ፍልሚያው ከቆመበት ጀምሯል። ሁለተኛው ዙር ሲጀመር አሸናፊ በግሩም ቡጢ ተጋጣሚውን ወደ canvas ልኮ ነበረ፣ ግን አፍንጫው ላይ ጉዳት እንዳለበት ተመልክተናል። አዎ፣ ኤርሚያስ ወደ ፍልሚያው ተመልሷል።
አዎ፣ የቀጥታ ምቶቹ ጥሩ ናቸው። አሸናፊ ዞላ በአግባቡ ቢጠቀምባቸው ኤርሚያስን የማራቅ አቅም አላቸው። ቀጥሎ የሚመጡትን የመስቀለኛ ምት ለማመቻቸት ስለሚችል ያንን ነገር ቢጠቀምበት ጥሩ ይመስላል።
ኦ፣ አሁንም አሸናፊ ከበደ
ኤርሚያስ አፍንጫ ላይም ጉዳት የተመለከትን ነው።
ኤርሚያስ ላይም ጉዳት ማድረስ የሚችሉ ጠንካራ ቡጢዎችን ነው እየሰነዘረ የሚገኘው። በተለይ የቅንብር ምቶቹ ቀጥታ ምት ይሰነዝራል። ቀጥሎ ደግሞ መስቀለኛ ምት፣ አንዳንድ ጊዜ የጥምዝ ምቶችንም ይሰነዝራልና ተጋጣሚን የማዳከም ኃይል አላቸው። ኤርሚያስ ሁለተኛው ዙር ላይ ተቸግሯል።
አይ፣ ሁለተኛው ዙር ላይ የተለየው ነገር ዞላ በአሸናፊ በኩል የሚሰነዝራቸው ቡጢዎች ኢላማቸውን እየጠበቁለት ነው።
አሁንም ቡጢዎችን እየተለዋወጡ ይገኛሉ። አሸናፊ የመጀመሪያውን ዙር ለማካካስ በሚመስል መልኩ ተደጋጋሚ ቡጢዎችን እየሰነዘረ ነው። ኤርሚያስም ምላሽ እየሰጠ ይገኛል።
ምን አይነት ፉክክር ነው የተመለከትን የምንገኘው ዞላ።
እንደዚህ አይነት የቦክስ ምሽቶች ተመልካችን የመሳብ አቅማቸው ከፍተኛ ነው። በሪንጉ ዙሪያም ያንን እየተመለከትን እንገኛለን።
አሸናፊ በሙሉ ጥንካሬ ነው ወደ ሁለተኛ ዙር ተሸጋግሮ የመጣው። ለኤርሚያስ አስቸጋሪ ሁኔታዎችን ፈጥሮበታል።
አዎ፣ ኤርሚያስ ጥሩ መስቀለኛ እንደዚሁም ቀጥታ ምቶችን እየሰነዘረ ይገኛል። አሸናፊ ወደ corner አድርጎታል።
ወደ ሪንጉ መውጣት አልቻለም።
ነገር ግን ኤርሚያስም እየመለሰ ነው የሚገኘው። ግሩም የቡጢ ምልልስ፣ ሁለት አስደናቂ ተፋላሚዎች።
ምን አይነት አወጣጥ ነው በኤርሚያስ በኩል የተመለከትነው።
አዎ፣ በደንብ
በድፍረት ነው የወጣው ዞላ፣ ሸውዶ አይደለም፣ እየተጠጋው ነው የወጣው።
ከመከላከል ይልቅ ቡጢዎችን እየሰነዘረ ተጋጣሚውን እያጠቃ ነው ከገባበት ቅርቃር የወጣው ኤርሚያስ።
ብዙ ተፋላሚዎች ላይ እንደዚህ አይነት እንቅስቃሴ አንመለከትም። ልበደንዳና ልበደፋር መሆን ይጠይቃል እንደዚህ አይነት እንቅስቃሴዎችን ለማድረግ። አሁንም አሸናፊ ጉዳቱ በርትቶበታል።
አዎ፣ በዚህ ሁለተኛው ዙር ላይ በጣም ጥሩ ተፋላሚ እሱ ነው። በተመሳሳይ ኤርሚያስም ሕክምና እየተደረገለት ነው። ቅንድቡ አካባቢ ላይ በግልጽ እንደተጎዳ ተመልክተናል።
ይሄ ጥምዝ ምት ነው፣ የቀኝ ጥምዝ ምት ነው ኤርሚያስን ጉዳት ላይ የጣለው። የወጣበትን መንገድ የተመለከትን ነው ዞላ። አስገራሚ አወጣጥ ነው።
አስደናቂ አስደናቂ ነው። በጀብደኝነት ነው ከገባበት ቅርቃር የወጣው ኤርሚያስ። የመጀመሪያው ዙር አሸነፈ። ሁለተኛው ዙር ላይ ግን የመጨረሻውም ዙር እንዲጠበቅ በሚያደርግ መልኩ አሸናፊ ከበደ በጀብደኝነት ገብቶ ተጋጣሚውን ወደ canvas መላክ ችሏል። በተመሳሳይ አሸናፊም አስቀድሞ የነበረው አፍንጫው ላይ የደረሰበት ጉዳት አሁንም ሕክምና እየተደረገለት ነው።
የመጀመሪያው ዙር በመጀመሪያው ዙር የተቀበላቸው ብዙ ቡጢዎች ሁለተኛው ዙር ላይ ጥሩ ቢንቀሳቀስም የአፍንጫውን ጉዳት ግን ሊያስቀሩለት አልቻሉም እና መጀመሪያው ዙር ላይ ያጠፋው ጥፋት ሁለተኛው ዙር ላይ ተከትሎት መጥቷል። ግን ሁለተኛ ዙር ላይ የተሻለ እንቅስቃሴ እያደረገ የሚገኘው አሸናፊ ሁለት ጊዜ canvas ኡ ላይ ኤርሚያስን መጣል ችሏል። ስለዚህ ይሄኛው ዙር ለአሸናፊ ከመጀመሪያው ዙር የተሻለው ነው ብለን መናገር እንችላለን። ኤርሚያስ ላይም ጉዳት ያደረሰበት ስለሆነ ማለት ነው።
ሁለት በጀብደኝነት የሚፋለሙ የሪንግ ሰዎች ናቸው።
አዎ፣ በድጋሚ እንዲጀመር በሪንጉ ዙሪያ ያለው ድምፅ እንዲቆም ነው ዳኛ ያዕቆብ ያዘዙት። በድጋሚ እነዚህ 25 ሰከንዶች አሸናፊ ምን ያሳየናል? ኤርሚያስ ስለዚህ ምን ምላሽ አለው? እንዳልከው ሳሚ የመከላከል አቅሙ ላይ መጨመር የሚችል ከሆነ አስደናቂ ተፋላሚ መሆን ይችላል። አሸናፊ ኤርሚያስ ድንቅ የብሔራዊ ቡድን ተፋላሚ ነው።
ቡጢዎችን በሚሰነዝርበት ጊዜ ቡጢዎችን በሚሰነዝርበት ጊዜ አሸናፊን ከተመለከትነው ዞላ ሙሉ ለሙሉ ፊቱ ክፍት ነውና የሚሰነዘሩ ቡጢዎች ቀጥታ ፊቱ ላይ ሲያርፉበት እንመለከታለን። ስለዚህ ያን ማስተካከል ይኖርበታል።
ሁለተኛው ዙር ተጠናቋል። 67 ኪሎ አስደናቂው ፍልሚያ በአሸናፊ ከበደና ኤርሚያስ መስፍን መካከል እንዲህ በአማረ ሁኔታ ተጠናቋል። ሳሚ፣ ሁለተኛው ዙር የማን ነው?
ምንም ጥያቄ የለውም። በሁለተኛው ዙር መጠናቀቂያ ላይ እንደተናገርኩት በዚህኛው ዙር ላይ አሸናፊ የተሻለው ተፋላሚ ነው። ሁለት ጊዜ እንደምንመለከተው ኤርሚያስን canvas ኡ ላይ መጣል ችሏል። ስለዚህ ሁለት ጊዜ ተጋጣሚ canvas ላይ በአንድ ዙር ላይ መጣል የምትችል ከሆነ ዙሩ ያንተ ነው ማለት ነው እና ሲሰነዝራቸው የነበሩ ቡጢዎች በመጀመሪያው ዙር ኢላማቸውን የጠበቁ አልነበሩም። በሁለተኛው ዙር ላይ ግን ኢላማቸውን ጠብቀውለታል። ጉዳትም ኤርሚያስ ላይ ማድረስ ችሏል። ከአይኑ በላይ ስንጥቃትም ተመልክተን ነበር ኤርሚያስን እና እነዚህን ሁሉ ነገሮች እንደማምራቸው ሁለተኛ ዙር የአሸናፊ ነው ብለን መናገር እንችላለን።
አሁን በዋናነት ነጥብ የሚያሰጡ ቡጢዎችን ሰንዝሯል። አዎ፣ ጠንካራ ፍልሚያ አድርጓል። ኤርሚያስ መስፍን ለዚህ ምን ምላሽ ይኖረዋል? የመጀመሪያው ዙር ላይ አስደናቂ ተፋላሚ መሆኑን አሳይቷል። የ20 ዓመት ተፋላሚ ነው። ካደረጋቸው 23 ካደረጋቸው 27 ፍልሚያዎች 23ቱን ማሸነፍ የቻለ፣ በደቡብ አፍሪካም ኢትዮጵያን የወከለ፣ ከ2015 ጀምሮ የ category ው አሸናፊ ነው ኤርሚያስ። ሶስተኛው ዙር ተጀምሯል። ይህ ዙር የፍልሚያውን አሸናፊ መለየት የሚያስችል አቅም ያለው ነው። የሰውነት ምትም መጠቀም ጀምሯል። አሰልጣኙም በተወሰነ መልኩ ሲነግሩት ነበረ ኤርሚያስ።
የተለየ አጨዋወት ይዞ መጥቷል ዞላ በሶስተኛው ዙር ላይ ኤርሚያስ።
ኦ፣ አሸናፊ አስገራሚ የቅንብር ምት ኤርሚያስ መልሷል። ኦ፣ ሌላ መስቀለኛ ቀጥተኛ ምት!
ምን አይነት የቡጢ ምልልስ ነው በሁለቱ ተፋላሚዎች በኩል እየተመለከትን የምንገኘው።
እንዴት አይነት ጀብደኛ ተፋላሚዎች ናቸው!
ሙሉ ለሙሉ መከላከሉን ረስተውታል ማለት ይቻላል። ዞላ ቡጢ መሰንዘር ላይ ነው ትኩረታቸውን አድርገው ሁለቱ ተፋላሚዎች ቡጢዎችን እየሰነዘሩ የሚገኙት። ምን አይነት ለተመልካች የሚማርክ እንቅስቃሴ ነው በሁለቱ ተፋላሚዎች በኩል እየተመለከትን የምንገኘው።
ኦ፣ ሁለት ጀብደኛ ተፋላሚዎች በ67 ኪሎ በሪንጉ የቅንብር ምቶችን እየሰነዘሩ ምሽቱን አድምቀውታል።
የቀጥታ ምቱን አልቻለውም ዞላ። አሸናፊ የኤርሚያስን የቀጥታ ምት አልቻለውም። በሶስተኛው ዙር ላይ መቋቋም አቅቶታል። እንዲቀርብ እያደረገው አይደለም።
አዎ፣ መጠነኛ የመድረስ ብልጫ ያለው ተፋላሚ ነው።
ምን አይነት መስቀለኛ ምት ነው!
አስደናቂ መስቀለኛ ምት ኤርሚያስ፣ ግሩም መስቀለኛ ምት።
ድካም ውስጥ የገባ ይመስላል አሸናፊ።
ሶስተኛውን ዙር አዎ፣ ሶስተኛውን ዙር ሲጀምር ደግሞ ኤርሚያስ ልክ እንደ መጀመሪያው ዙር ሁሉ ሆኖ ተመልክተነዋል። ሁለተኛው ዙር አድክሞታል ማለት ይቻላል ሳሚ።
ምንም ጥያቄ የለውም። በሁለተኛ ዙር ላይ አሸናፊ ብዙ ቡጢዎችን ሰንዝሯል፣ ብዙ እንቅስቃሴዎችን አድርጓል። ስለዚህ ሶስተኛ ዙር ላይ ሲመጣ ድካም ተመልክተንበታል። ኤርሚያስ ደግሞ የአቀራረብ ያጨዋወት ለውጥ አድርጎ ነው የመጣው። ቀጥታ ምት፣ ከዛ በኋላ የሚሰነዘር መስቀለኛ ምት ነው አሸናፊ ፊት ላይ እያሳረፈ የሚገኘው።
ኦ፣ ሌላ መስቀለኛ ምት!
በድጋሚ ሌላ መስቀለኛ ምት።
አሸናፊ ወደ ፍልሚያው እንደ ሁለተኛው ዙር መግባት ይኖርበታል። በዚህም ዙር ጠንካራ ቡጢዎችን ሰንዝሮ ኤርሚያስ ላይ ማሳረፍ ችሏል።
ጊዜ እየረፈደበት ይመስላል።
ግን አዎ፣ የሁለተኛው ዙር ብዙ ቡጢዎችን ሰንዝሯል። ዙሩንም ማሸነፍ ችሏል እና ድካም እየተመለከትንበት ነው። በተለይ ቀጥተኛ ምቱን ሊቋቋመው አልቻለም የኤርሚያስን። አዎ፣ ሌላ ቀጥተኛ ምት ኤርሚያስ።
አዎ፣ የቀጥታ ምቱ ኤርሚያስ ሄደው የሚያርፉት አሸናፊ አፍንጫ ላይ፣ የተጎዳበት አፍንጫ ላይ ነውና ያ ደግሞ አሸናፊ ወደ ኋላ እንዲመለስ እንዳያፈገፍግ በሁለተኛ ዙር ላይ ሲሰነዝራቸው የነበሩ ጠንካራ ቡጢዎች እንዳይሰነዘሩ እያደረገ ነው የሚገኘውና የኤርሚያስ ሶስተኛ ዙር ላይ ይዞት የመጣው አቀራረብ ያዋጣው ይመስላል።
አዎ፣ ማቀፍ አይቻልም። ቀጥታ ምት ይሰነዝራሉ። ከዛ በኋላ ሁለተኛው መስቀለኛ ምት ነው የሚከተለው።
በቀጥታ ምት ያመቻቹትና ከዛ በኋላ ነው መስቀለኛ የሚመጣው ዞላ።
አዎ፣ ሌላ የጀብደኝነት ቡጢዎችን ሰነዘረ አሸናፊ።
አዎ፣ አሸናፊ አሁን ድካም ውስጥ የገባ ይመስላል። ጥልቅ ድካም ውስጥ የገባ ይመስላል። የኤርሚያስን ቡጢዎች ከመቀበል ውጭ አማራጭ ያለው አይመስልም። በድጋሚ ቀጥታ ምትና መስቀለኛ ምት አሁንም
አዎ፣ ሌላ መስቀለኛ ምት። አሸናፊም ቀጥታ ምቶችን እሱም እየሰነዘረ ነው። ግን የእጅ ብልጫ ያለው ኤርሚያስ፣ የእጅ ርዝመት ብልጫ reach ይባላል። ሶስተኛውም ዙር ተጠናቋል።
በ67 ኪሎ አሸናፊ ከበደ ከፌዴራል ማረሚያ፣ ኤርሚያስ መስፍን ኢትዮጵያ ብሔራዊ ቡድን እንደዚሁም ከኦሜድላ። ሶስተኛው ዙር ለማን የተሻለ ነጥብ እንሰጣለን?
ምንም ጥያቄ የለውም። ኤርሚያስም ሶስተኛው ዙር ላይ ጥሩ ውጤት እንዳስመዘገበ ስለታወቀው ነው ለደጋፊዎቹ እሱ እንዳሸነፈ ምልክት የሰጣቸው የሚገኝ። በሁሉም መመዘኛ ከተመለከትነው ኤርሚያስ የተሻለው ተፋላሚ ነበረ። ሶስተኛው ዙር ላይ የሰነዝራቸው የነበሩ መስቀለኛ ምቶች፣ የቅንብር ምቶች አሸናፊ ላይ ጉዳት አድርሰውበታል። በተደጋጋሚ የሕክምና ባለሙያዎች እንዲመለከቱት አድርጓል። አሁን የተመለከትነው ጠንካራውን የመስቀለኛ ምትን የተመለከትነው ዞላ። ስለዚህ እነዚህ ሁሉ መመዘኛዎች ኤርሚያስን በሶስተኛው ዙር ላይ የበላይ ያደርጉታል።
አዎ፣ ሲጀመር ግን አሸናፊ ከበደ በጠንካራ ጠንካራ ቡጢዎች ነው የጀመረው። ፍልሚያውን የተቆጣጠረበት መንገድ ኤርሚያስ አስደናቂ መሆኑን የሚያሳይ ነው። እንዴት አይነት አስደናቂ የሪንግ ምሽት ነው እነዚህ ሁለት ጀብደኞች የሰጡን። ማን አሸነፈ? አሸናፊ ወይስ ኤርሚያስ? እኛ ገምተናል። ነገር ግን በሪንጉ ዙሪያ ያሉ አምስት ዳኞች አሸናፊነትን ለማን ሰጡ?
67 ኪሎ ግራም A በኤርሚያስ መስፍን ኦሜድላና በአሸናፊ ከበደ ፌዴራል ማረሚያ ቤት ኮሚሽን መካከል የተካሄደውን ሶስት ዙር ድንቅ ውድድሮች ተመልክተናል። ለሁለቱም ሞቅ ያለ የሞራል ድጋፍ ስጡልን። የሶስተኛው ዙር ውጤት ቀይ ማዕዘን 48፣ ሰማያዊ ማዕዘን 47። በአጠቃላይ ድምር አሸናፊ ኤርሚያስ መስፍን ኦሜድላ ቀይ ማዕዘን።
አዎ፣ በጀብደኝነት ተፋለሙ። በመጨረሻም ኤርሚያስ መስፍን ከኦሜድላ የብሔራዊ ቡድን ተፋላሚ ነው። 24ኛ ፍልሚያውን አሸንፏል። አስደናቂ ተፋላሚ ነው አሸናፊ ከበደም ግሩም ትንቅንቅ ነው ያሳየው። አዎ፣ ይሄ ክብር የሚገባው አስደናቂ ተፋላሚ ነው አሸናፊ ከበደ።
በሚገባ ይገባዋል አይደለ? ጥሩ ፉክክር የታከለበትን ፍልሚያ ከሰጡን ተፋላሚዎች መካከል አሸናፊ አንደኛው ነው። አሸናፊው ደግሞ ኤርሚያስ ነው። ስለዚህ ለሁለቱም ተፋላሚዎች ትልቅ ክብር ይገባቸዋል።
አዎ፣ ኤርሚያስም በዚህ መልኩ ተጋጣሚውን መሸኘቱ የሚያስመሰግነው ነው።
በጣም አሪፍ ነበረ። በጣም ምርጥ ጨዋታ ነው የነበረው ከምጠብቀው በላይ። ምክንያቱም ከዚህ በፊት የተወዳደርንባቸው ውድድሮች ላይ እንደዚህ አይነት ድባብ አልነበረም እና በጣም ምርጥ ድባብ ነበረ። ጨዋታውን በጣም ልክ international game እንደሆነ ነው አስቤ የተጫወትኩት። ምክንያቱም እዚህ ጋር ያለው ድባብ በጣም ምርጥ ነበረ። እናመሰግናለን። ጨዋታው እንደጠበኩት ነው። ከባድም ነው። ከባድ ነበረ። ከዚህ በፊት ከሱ ጋር ደርቢ ነን እና አሸንፌው አውቃለሁ፣ ግን ሰርቶ ነው የመጣው። በጣም ከባድ ነበረ። ከባድ ጨዋታ ነው። ያው እግዚአብሔር ለድል አብቅቶኛል። ክብር ለሱ። አሰልጣኞቼ ሲነግሩኝ የነበሩ ቴክኒኮች ነበሩ። ምክንያቱም እሱ ተደባዳቢ ነበረና እኔ ረጅም እንድጫወት እየነገሩኝ ነበረ። ያንን በማድረግ ሶስተኛ ዙር ላይ አሸንፌያለሁ።
ጨዋታው በጣም አሪፍ ነው። ትንሽ ሙቀት ምናምን ስላለ ትንፋሽ ሶስተኛ ዙር የመድከም ስሜት አመጣው እንጂ ቆንጆ ነበር። አሸንፋለሁ ብዬ ነበር። እንደጠበቅኩት ነው ያገኘሁት። የትንፋሽ ጉዳይ ድክመቴ ያው አንደኛ ሙቀትም አለ፣ ቤቱ እዛ ቀዝቀዝ ይል ነበር በፊት የተወዳደርንበት፣ እቻውን ሙቀት አላት እና ድካምም ነበረ። ሶስት ዙር በተከታታይ የተወዳደር። ለቀጣዩ ወጥረን ሰርተን ለማሸነፍ እንሞክራለን። እሺ።